ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ አላችሁ ወይ? ከእኔ ጋር አልሐምዱሊላህ ሰላም ነው። ይህ ነገር ታውቁታላችሁ? እኛ ሀገር ምንድን ነው የሚባለው ማለት ነው ስሙ። ይህ ነገር ምንድን ነው? እኛ ሀገር እዚህ ያው ሻይ በአብዛኛው ያው ሻይ ነው የሚጠጡበት ማለት ነው። እና በጣም ነው የሚጣፍጠው። ሀገራችንም ያው አለ እና ምንድን ነው የሚባለው እዚህ ስሙ ማለት ነው ሀሳብ ነው የሚሉት ማለት ነው። ሻይ መስሪያ ነው፣ እንደ ናና ማለት ነው። እና በጣም ያኔ በጣም ያጣፍጣል። አሁን እኔ ልቀነጥስ ነው ማለት ነው። አንዳንድ አንዳንድ ፍሬ ላወጣላችሁ አንዳንድ ከዛ በጣም አሪፍ ነው። ብዙ ስለሆነ ማለት ነው። ያው አድርቀ ነው ሻይ እንሰራበታለን ማለት ነው። እና በጣም ደስ የሚል ጣሙ ማሻላ በጣም ነው ደስ የሚለው ማለት ነው። ያው እኛ አናውቀውም እንጂ ያው መድኃኒትም ነው። እዚህ ጋር እኔ አሁን እንትን ልል ነው ማለት ነው። ልቀነጥሰው ነው። አንዳንድ አንድ ፍሬው ብቻ ብቻ አውጥቼ ልሰራው ነው ማለት ነው። እና እንዲህ ነው እላችኋለሁ። አያችሁት? አሁን እዚህ ጋር አንዳንድ ፍሬው ልቀነጥሰው ነው። ስጨርስ አሳያችኋለሁ ማለት ነው። ከዛ አሁን እየቀነጠስኩኝ ነው። አንድ እጅ ይዤ እየሰራሁ ማስቀመጫ የለውም ማለት ነው። ለዛ ነው እና እኛ ሀገር ምንድን ነው የሚባለው ማለት ነው። አሁን ሻይ በጣም ነው የሚያጣፍጠው። ብዙም አይደለም እኮ የሚደረገው፣ ትንሽ ተቀንጥሶ እንደዚህ አንዳንድ አንድ ፍሬው እየወጣ ከዛ ማጠብ። አሁን እኛ እንደዚህ አድርገን ነው ማለት ነው። አሁን ከነ እንትኑ ነው ያለ ማለት ነው። እኔ ደግሞ አንዳንድ አንድ ፍሬ አውጥቼው አጥበውና አድርቀዋለሁኝ። ከዛ ደርቆ እቃ ላይ ተቀምጦ ትንሽ ትንሽ እየተጠቀምን ሻይ እንሰራበታለን ማለት ነው። የት አድርጌ ማስቀመጥ አላውቅም፣ እምቢ አለኝ እኮ። ውስጡ የተበላሸ ነገር አለበት።
ምንም ማድረግ አልችልም። በአንድ እጄም ያው መስራት ነው እንጂ። የተበላሹ አወጣለሁ። ጥሩ የሆነው እንደዚህ እየለየሁት ማለት ነው። እየለየሁኝ ማስቀመጥ ነው። አያችሁ፣ የተበላሸ ነገር ነው። እነዚህ ያስወጣቸዋል። ይኸው እዚህ ጋር ሰርቼው ይኸው እንደዚህ ማለት ነው። አሁን እኮ ያኔ መድኃኒት እኮ ነው። አሁን እንትን ፓራስታሞል የሚሰራ እዚህ ላይ ነው። ማስቲካ ያኔ በቃ የሚቀመም እኮ እዚህ ላይ አይደለም። መድኃኒት የሚቀመመው እኮ በእነዚህ እንትኖች እኮ ነው የሚቀመመው ማለት ነው። አሁን ይሄን በጣም ሽታው ደስ ይላል ማለት ነው። ሽታ አለው። አንድ ፍሬው አንድ ፍሬ እንደዚህ እንደዚህ አያችሁት? ይሄን አንድ ፍሬው ራሱ ይሄን አንድ ፍሬ አንድ ቅጠሉ እንዲዋ አንድ አንዱ ማለት ነው። አያችሁ ቅጠሉ ይሄ ቅጠሉ አንዱ ብቻ ብጨምሩ ሻይ በጣም ነው የሚያጣፍጠው ማለት ነው። ካለመዳችሁት ያው ትንሽ የሆነ እንትን አለው። ያኔ አለማብዛት ማለት ነው። ትንሽ አንድ ፍሬ እንደዚህ አንድ ቅጠሉ እንዲያርጋችሁ ትጨምራላችሁ። እንደምታዩት እኔ አሁን እየቀነጠስኩት ነው። ቀንጥሼ ከጨረስኩት በኋላ አጥቤ አደርቀዋለሁ። ከደረቀ በኋላ ያኔ በቃ መጠቀም ማለት ነው። እና አሪፍ ነው። እርግጠኛ ነኝ ያው ኢትዮጵያም አለ። እኔ አላውቀውም። እዚህ ኢትዮጵያ ስሙ ምን እንደሚባል አላውቅም። እዚህ አሁን ስሙ
كاين بزاف.
መጥቻለሁ ማለት ነው። እንዲህ አድርጌዋለሁ ማለት ነው። አያችሁ ይሄ እዚህ ጋር ገና አልጨረስኩም፣ ይቀረኛል። እዚህ ጋር አረንጓዴ ቅጠል ደስ ይላል። ሀገር ያስታውሳል፣ የሀገራችን ያስታውሳል ማለት ነው። በጣም ይሄ እኮ ከናና ልዩነት አላቸው ታውቃላችሁ። ናና የራሱ የቻለ ነው። ይሄ የራሱ የቻለ ነው ታውቃላችሁ። ወይም እኮ ስሙ ያው እንዳልኳችሁ ማለት ነው። በስም ይለያያል ማለት ነው። ጣዕሙም ይሁን ሁሉም ነገሩ ሽታ ይለያያል። ምንም አይመጣጠንም ከሱ ማለት ነው። በምንም። እኛ ማናውቀው ነገር ብዙ ነገር እኮ ያለ። እኔ ሀገር እያለሁ ይህ ነገር ማለት ነው ለሻይ ሳይሆን ማለት ነው ለከብቶች እንደዚህ ለእነሱ ይሰጥ ነበር። እንዲህ አይነት ነገር እዚህ ከመጣሁኝ ብዙ ነገር ተምሬያለሁ ማለት ነው። ያው በስደት እኮ ብዙ ነገር እኛ ከሀገራችን ያላወቅናቸው ነገር ስደት በጣም ያስተምራል ማለት ነው። እና ሀገራችንን ብንገባ እዚህ አይተን ሀገራችን ደግሞ እናውቀዋለን ማለት ነው። እና በጣም ደስ ይላል። አንዳንዴ አንዳንድ ነገር ማወቅ በጣም ይጠቅማል፣ ለወደፊት ይጠቅማል ማለት ነው። እንደዚህ አድርጌ ገና እኮ ነው፣ ብዙ ነው። አልቻልኩኝም እኮ በአንድ እጄ እኮ እየሰራሁ ነው። በአንድ እጄ ነው። በአንድ እጄ እየሰራሁኝ ያለሁኝ ማለት ነው። ውዶቼ ከወደዳችሁት like, share, comment እንዳትረሱ መጨረሻ ላይ ማለት ነው። ለእናንተ ይጠቅማችሁ ብዬ ተስፋ አለኝ ማለት ነው። ያው ለእናንተ ይጠቅማችሁ ነገር ነው። እኔ ስለተጠቀምኩኝ እናንተም እንድትጠቀሙ ብዬ ነው። እና በጣም አሪፍ ነው። እኛ ጋር ያው በእንትን ያኔ እኛ ሀገር ሰው ቅመማ ቅመም ነው የሚጠቀመው በአብዛኛው ጊዜ ማለት ነው። ነገር እኮ ከምን አንዱ ነው እንጂ ብዙም ሰው አይጠቀምም። እኛ ጋር ያው ቅመማ ቅመም ነው የለመድነው ያልለመድንም ያው አሁን እነሱ ያው ስለለመዱት እኛ ደግሞ ቅመም ስለለመድን የፈለገ ነገር ያኔ ብንጠጣ ያኔ ያለ ቅመም ስንጠጣ እንዴት ነው? ያው ይሄም በጣም ያው አሪፍ ነው። አንዳንዴ እንደዚህ አድርገን ስንጠጣ በጣም አሪፍ ነው። አስሊ ነገር ነው ማለት ነው። በጣም original ነው። ትንሽ ነገር ነው የሚበቃ። አንድ ቅጠሉ ይሄ አንድ ቅጠሉ ጨምሩ ማለት ነው። ጣዕሙ በጣም ነው በቃ ጣዕም አለው ማለት ነው። እና ውዶች ይመስላል፣ አያችሁ፣ ይሄን ይመስላል። ጨርሼ ጨረስኩ ማለት ነው። አያችሁ ጨረስኩ።